ሰላም ሰላም፣ እንዴት ናችሁ? ውድ የ YouTube ቻናላችን ተከታታዮች፣ በዛሬው ዕለት የያዝንላችሁ ትምህርት ደግሞ opposite words ይሆናል ማለት ነው። Opposite words በአማርኛ ምን ማለት ነው? ተቃራኒ ቃላት ማለት ነው። አንዱ ለአንዱ ምንድን ነው ማለት ነው? ተቃራኒ ነው ማለት ነው። So የዛሬው ትምህርታችን ተቃራኒ ቃላት ይሆናል ማለት ነው። አብራችሁን ቆዩ። So ቀጥታ ወደ ትምህርታችን ከመግባታችን በፊት ይህን YouTube channel subscribe ያላደረጋችሁ subscribe እያደረጋችሁ፣ እንዲሁም ቪዲዮአችንን ከወደዳችሁት like፣ ለጓደኛችሁ ደግሞ share እያደረጋችሁ እንድታልፉ እንላለን። እናመሰግናለን። So የመጀመሪያው ቃላችን ምንድን ነው? Rough ይላል። So የመጀመሪያው ቃላችን rough። Rough በአማርኛ ምንድን ነው? በጣም አሪፍ፣ ሻካራ እንደማለት ነው። እሺ፣ ሻካራ፣ rough ማለት ሻካራ። ከዛስ የሻካራ ተቃራኒው ምንድን ነው? Smooth አይደል? Smooth ማለት ለስላሳ እንደማለት ነው። Smooth ለስላሳ፣ smooth ለስላሳ ይሆናል ማለት ነው። So rough ሻካራ፣ smooth ለስላሳ። Wide ምን ማለት ነው? Wide ማለት ምን ማለት ነው? So wide ማለት እናያለን ማለት ነው። So wide ስትሉ ምን ማለት ነው? Wide ማለት ሰፊ እንደማለት ነው። Wide ማለት ሰፊ እንደማለት ነው። Narrow ማለት ምን ማለት ነው? ጠባብ። So wide ሰፊ፣ narrow ምንድነው? ጠባብ እንደማለት ነው። Soft አለ። Soft ደግሞ ምን ማለት ነው? ለስላሳ እንደማለት ነው። እሺ፣ soft ለስላሳ። Hard ደግሞ ጠንካራ። Soft ለስላሳ፣ hard ጠንካራ። Next ላይ ያለችው ደግሞ ቃል ምንድነው? Sweet ይላል። Sweet ማለት ጣፋጭ እንደማለት ነው። እሺ፣ ጣፋጭ፣ ጣፋጭ እንደማለት። ስለዚህ የጣፋጭ ተቃራኒ ምንድነው? Sour ይላል። Sour ማለት ምን ማለት ነው? ኮምጣጣ እንደማለት ነው። እሺ፣ ኮምጣጣ፣ ኮምጣጣ ነገር የሚባል sour ወይም ጎምዛዛ እንደማለት sour እንለዋለን ማለት ነው። Next ያለችውን ቃል ምንድነው? Above። Above ማለት ከላይ እንደማለት ነው። Above ከላይ፣ የከላይ ተቃራኒ ከታች አለ። ስለዚህ ምንድነው በእንግሊዝኛ ማለት ነው? Below ብላችሁ ታነቡታላችሁ። Below፣ below ምንድነው? እንደነገርኳችሁ ከታች እንደማለት ነው። ስለዚህ above ከላይ፣ below ከታች። Next ያለችው wet ትላለች። Wet ማለት እርጥብ ማለት ነው። እርጥብ ነገር wet ይባላል ማለት ነው። Wet። Next ያለችው ምንድነው? Dry አይደል? Dry ማለት ምን ማለት ነው? ስለዚህ የእርጥብ ተቃራኒ ምንድነው? ደረቅ አይደል? Dry ማለት ደግሞ ለሌላ ጊዜያችሁ ደረቅ እንደማለት ነው። ደረቅ እንደማለት ነው። So next ላይ የምናገኛት ደግሞ ቃል ምን ትላለች? Deep ትላለች። Deep ማለት ምን ማለት ነው? ጥልቅ እንደማለት ነው። በአማርኛ deep ካላችሁ ምን ማለታችሁ ነው? ጥልቅ እንደማለት ነው። Shallow ማለት ደግሞ ጥልቅ ያልሆነ ነገር ማለት ነው። ጥልቅ ያልሆነ shallow እንለዋለን ማለት ነው። ጥልቀት የሌለው ወይም ጥልቅ ያልሆነ ነገር ምን ይባላል ማለት shallow እንለዋለን ማለት ነው። Next ላይ ያለችውን ቃል እንስቲ። Next ላይ ያለችውን ምን ትላለች? Noise ትላለች። Noise ትላለች። Noise ማለት ምን ማለት ነው? በአማርኛ ድምፅ ያለው ነገር ወይም ድምፁ በጣም የሚረብሻችሁ ነገር noise ትባላል። Noise ይባላል ማለት ነው። Next ላይ ያለችው ምንድን ነች ማለት ነው? Quiet አይደል? Quiet ማለት ደግሞ በአማርኛ quiet ማለት ምን ማለት ነው? ድምፅ የሌለው ነገር ወይም ጫጫታ የሌለው ነገር፣ ጸጥ ያለ ነገር ምን ይባላል ማለት ነው? Quiet ይባላል ማለት ነው። ጫጫታ የሌለው ነገር ወይም ጸጥ ያለ ነገር quiet ይባላል። Noise ምንድነው? ጫጫታ ያለው ነገር ወይም ጫጫታ እንደማለት ነው። እሺ፣ noise ማለት። Quiet ማለት ደግሞ ዝም ወይም ጸጥ ያለ ነገር quiet ይባላል ማለት ነው። Early ትላለች አይደል? የሚቀጥለው early ማለት ምን ማለት ነው? በጊዜ። Early ሲባል ምን ማለት ነው? ሌላ ነገር በጊዜ እንደማለት ነው። Late ማለት ደግሞ ከረፈደ ወይም አርፍዶ እንደማለት። Late ማለት ከረፈደ። So early በጊዜ፣ late ደግሞ ምን የምትሆነው ማለት በአርፍዶ አርፍዶ ትሆናለች ማለት ነው። ረፍዶ ትሆናለች ማለት ነው። Next ምን ማለት ነው? Right ትላለች አይደል? አሁን እዚች ጋር ሁለት ትርጉም አላት። Right እዚህ ጋር አንድ አለ፣ እዚህ ጋር ደግሞ ሌላ right አለ። Right በዚህ meaning ምንድነው? ትክክል እንደማለት ነው። እሺ፣ right ማለት ትክክል፣ right ስትሉ ትክክል ሊሆን ይችላል። ከዛስ የእሱ የትክክል ተቃራኒ ምንድነው? ስህተት አይደል? Wrong። Wrong ደግሞ ምንድነው ማለት? ስህተት። Wrong ማለት ስህተት። Right ትክክል፣ wrong ስህተት። Next ላይ ያለችው ምን እናንብባት? Left ይላል። Left ማለት ምን ማለት ነው? ግራ። Left ማለት ምን ማለት ነው? ግራ። Right ማለት ምን ማለት ነው? ቀኝ።
So አያችኋት ሁለቱን meaning? Right አሁን ለምሳሌ ለ left ተቃራኒ ነች አይደል? ምክንያቱም ምንድን ነው? Left ግራ ሲሆን right ደግሞ ቀኝ ይሆናል ማለት ነው። ቀኝ። እዚህ ጋር ግን ያለችው right ምንድን ነች? Right ስትሉ እዚህ ጋር ትክክል፣ wrong ስትሉ ደግሞ ስህተት እያላችሁ ነው ማለት ነው። ስህተት እያላችሁ ነው ማለት ነው። ግልጽ ነኝ አይደል? ስለዚህ right ሌላ ትርጉም ሊኖራት ይችላል። ከአንድ በላይ ትርጉም ሊኖራት ይችላል ማለት ነው። Next ላይ ያለችው empty ትላለች። Empty ማለት ነው ዜሮ ወይም ምንም ነገር የለም የለም። Empty ነኝ ካላችሁ ምን ማለት የለም፣ ምንም ነገር የለኝም ለማለት። Full ካላችሁ ደግሞ ምን ማለት ነው? ሙሉ ነው። ሙሉ እንደማለት። Full ማለት ሙሉ፣ empty ዜሮ ወይም ባዶ ማለት ነው። Full ደግሞ ማለት ሙሉ እያላችሁ ነው። ሙሉ እያላችሁ ነው። Next ላይ alive። Alive ማለት በህይወት አለ ወይም በህይወት አለ እንደማለት ነው። Dead ማለት ደግሞ በህይወት የለም ወይም ሞቷል። ግልጽ ነው። Dead ማለት ምን ማለት ነው? በህይወት የለም ወይም ሞቷል ይሆናል ማለት ነው። So እነዚህና ሌሎች የእንግሊዝኛ ቃላቶችን ለመማር እንዲሁም አማርኛን ለመማር ከፈለጋችሁ 0912 07 23 69 save ካደረጋችሁ በኋላ ቀጥታ ቴሌግራም ወይ ዋትሳፕ ወይ ኢሞ ላይ ቀጥታ ከኛ ጋር በመምጣት ኦንላይን ላይ እያስተማርን ስለምንገኝ ሙሉ መረጃ መውሰድ ትችላላችሁ ማለት ነው። So ቅድም ያቆምነው ከምንድን ነው? ከ alive። Alive ምንድን ነው? መኖር ወይም በህይወት መገኘት ሲሆን በህይወት የመገኘት ተቃራኒ ነው dead። Dead ማለት ነው ሞቷል ማለት ነው። መሞት እንደማለት ነው። እሺ፣ next ላይ ያለችው እንደምታነቧት ምንድነው? Front። Front ማለት ከፊት እንደማለት ነው። ከፊት። Front bench ይባላሉ። ከፊት የሚማሩ ተማሪዎች bench ይባላሉ። ከፊት እንደማለት ነው። Back ማለት ደግሞ ከኋላ። Back ማለት ምንድነው? ከኋላ፣ ከኋላ እንደማለት ነው። Day ማለት next ላይ ስናነባት day ትላለች። Day ማለት ቀን ማለት ነው። እሺ፣ ቀን፣ day ቀን እንደማለት ነው። የቀን ተቃራኒ ምንድን ነው? ምሽት ወይም night። ይዘኛል። Night ወይም ምሽት እንደማለት ነው። Night ምንድን ነው? ምሽት እንደማለት ነው። So day, night። Next ላይ ያለችው ምንድን ነው? Inside ይላል። Inside ማለት ከውስጥ እንደማለት ነው። ከውስጥ ወይ ቤት ውስጥ ምን ትባላላችሁ? Inside ትላላችሁ ማለት ነው። Outside ስትሉ ግን ምንድን ነው? ከቤት ውጭ ወይም ከሆነ ነገር ውጭ እያላችሁ ነው ማለት ነው። ውጭ ነን እያላችሁ ነው ማለት ነው። Outside ይባላል ማለት ነው። Outside ይባላል ማለት ነው። Inside ከውስጥ፣ outside ደግሞ ከውጭ እንደማለት ነው። Next ላይ up ይላል። Up ማለት ወደ ላይ፣ ወደ ላይ እያላችሁ ወደ ላይ። Down ስትሉ ደግሞ ምን ማለት ነው? ወደ ታች። Up ወደ ላይ፣ down ወደ ታች። Up ወደ ላይ፣ down ወደ ታች እያላችሁ ነው ማለት ነው። Next ላይ ያለችው ምንድነች? More አለ። More ማለት ምን ማለት ነው? More ተጨማሪ እንደማለት ነው። More ማለት ተጨማሪ እንደማለት ነው። More ማለት ምን ማለት ነው? ተጨማሪ። የተጨማሪ ተቃራኒ ምንድን ነው? Less አይደል የምትለው? Less። Less ማለት እንግዲህ በአማርኛ ስተረጉሟት፣ less ማለት በአማርኛ ስንተረጉሟት ምንድን ነው የምትለው? ያነሰ። More ተጨማሪ፣ less ደግሞ ምንድን ማለት ነው? ያነሰ። More ተጨማሪ፣ less ያነሰ። Always ሁል ጊዜ እንደማለት ነው። Always ስትሉ አንድ ነገር ሁል ጊዜ፣ ሁል ጊዜ always። ለምሳሌ I always wake up ትላላችሁ። ሁሌ እነሳለሁ ከእንቅልፌ እያላችሁ ነው። Never ግን ማለት ነው የእሱ ተቃራኒ ነው ማለት ነው። ሁልጊዜ የተባለ ነገር never ከተባለ የእሱ ተቃራኒ ካልን never ምንድነው? በፍጹም ወይም ምንም ጊዜ እያልን ማለት ነው። Never ካላችሁ ዜሮ ወይም ምንም ጊዜ እያልን ነው ማለት። Always ሁል ጊዜ፣ never ደግሞ ምንም ጊዜ እያልን ነው ማለት ነው። Laugh ሳቅ ማለት ነው። እሺ፣ laugh ማለት ሳቅ እንደማለት ነው። Cry ለቅሶ እያልን ነው ማለት ነው። Laugh ምንድን ነው? ሳቅ እንደማለት ነው። Cry ደግሞ ለቅሶ እያላችሁ ነው። ስለዚህ የሳቅ ተቃራኒ ምንድን ነው? Cry or ለቅሶ ይሆናል ማለት ነው። So ሁልጊዜ እንግዲህ የዛሬ የነበረን ይሄ ነበር አይደል? So ግን ሁልጊዜ እንደምናደርገው ሙሉን አንዴ አንዴ በአማርኛ አንዴ በእንግሊዝኛ ትርጉማቸውን የምንደግም ይሆናል ማለት ነው። አብራችሁን ቆዩ። So አንዴ እንድገም። Rough ምንድነው? በጣም አሪፍ። Rough ማለት ሻካራ፣ smooth ለስላሳ፣ wide ሰፊ፣ narrow ጠባብ፣ soft ለስላሳ፣ hard ሻካራ ወይም ጠንካራ እንደማለት ነው። Hard ጠንካራ፣ sweet ጣፋጭ፣ sour ምንድን ማለት ኮምጣጣ። Sweet ጣፋጭ፣ sour ኮምጣጣ። Above ከላይ፣ below ከስር። Above ከላይ፣ below ከስር። Wet እርጥበት ያለው ነገር ወይም እርጥበት ያለው፣ dry ደረቅ። Wet እርጥብ፣ dry ደረቅ። Deep, deep, deep in essence is okay, next deeper. Deep ጥልቅ፣ shallow ጥልቅ ያልሆነ ነገር። Deep ጥልቅ፣ shallow ጥልቅ ያልሆነ ነገር። Next ያለችው ምንድነው? Noise አለ። Noise ጫጫታ እንደማለት ነው። ጫጫታ። Quiet ደግሞ ጫጫታ የሌለበት ወይም ጸጥ ያለ፣ ጸጥታ እንደማለት። Quiet ማለት ጸጥታ፣ noise ጫጫታ፣ quiet ጸጥታ። Early በጊዜ፣ late አርፍዶ። Early በጊዜ፣ late አርፍዶ። Right ትክክል፣ wrong ስህተት። Right ትክክል፣ wrong ስህተት። Left ግራ፣ right ቀኝ። Left ግራ፣ right ቀኝ። Empty ባዶ፣ full ሙሉ። Empty ባዶ፣ full ሙሉ። Alive በህይወት መኖር ወይም በህይወት መገኘት፣ dead መሞት። Alive በህይወት መኖር ወይም መገኘት፣ dead መኖር። Front ከፊት፣ back ከኋላ። Front ከፊት፣ back ከኋላ። Front ከፊት፣ back ከኋላ። Day ቀን፣ night ማታ። Day ቀን፣ night ማታ። Inside ከውስጥ፣ outside ከውጭ። Inside ከውስጥ፣ outside ከውጭ። Inside ከውስጥ፣ outside ከውጭ። Up ከላይ፣ down ከታች። Up ከላይ፣ down ከታች። More ተጨማሪ። Okay, less ያነሰ። Less ያነሰ። More ተጨማሪ፣ less ያነሰ። Always ሁልጊዜ፣ never በፍጹም። Always ሁልጊዜ፣ never በፍጹም። Laugh መሳቅ፣ cry ማልቀስ። Laugh መሳቅ፣ cry ማልቀስ። So እነዚህ አንዱ ለአንዱ ምንድን ማለት ነው? Opposite ነው ማለት። Opposite ማለት ምን ማለት ነው ማለት ነው? ተቃራኒ። አንዱ ለአንዱ ምንድን ነው ማለት ነው? ተቃራኒ። So ተቃራኒ word ኦችን ወይም opposite word ኦችን ያየንበት ፕሮግራማችን በዚህ የሚጠናቀቅ ይሆናል ማለት ነው። ኦንላይን ላይ መማር የምትፈልጉ ማንኛውም ተማሪ 0912072369ን save ካደረጉ በኋላ በኢሞ፣ ዋትሳፕ ወይ ቴሌግራም ላይ ቢያወሩን፣ ቀጥታ በመደወል ስለ ኦንላይን ኮርሱ ቢጠይቁን ሙሉ መረጃ የምንሰጥ ይሆናል ማለት ነው። እናመሰግናለን። So የዛሬውን ቪዲዮአችን ከወደዳችሁት like፣ share እያደረጋችሁ እንድታልፉ እንዲሁም ለቻናላችን አዲስ የሆኑ በሙሉ ቻናላችንን subscribe እያደረጋችሁ እንድታልፉ በታላቅ ትህትና እንገልጻለን። እናመሰግናለን። So ለዛሬ የነበረን ትምህርት ይህን ይመስላል። አብራችሁን ስለቆያችሁ እናመሰግናለን። መልካም ጊዜ። በሚቀጥለው ፕሮግራም እንገናኛለን። ቻው ቻው።